አእምሮ በጊንጥ ከተነደፈና መንፈሶች ከሚያሳድዱት ከሰከረ ጦጣ ጋር ተመሳሳይ ነው ይለናል ጸሐፊው። ዛሬ ከ Think Like a Monk ነው የምንማረው። አእምሯችንን ከእንደዚህ አይነት በጥባጭነት ወደ ተረጋጋውና ወደ ትክክለኛው ማንነቱ የሚለውጥልንን መጽሐፍ ነው ይዤላችሁ የመጣሁት። አእምሯችሁ ማረጋጋት የምትፈልጉና እንደዚህ አይነት ነገሮችን ማወቅ የምትፈልጉ የዛሬው መጽሐፍ Think Like a Monk፣ እንደ መነኩሴ አስብ እንደሚመቻችሁ አልጠራጠርም። 11 የሚመስጡ chapter ኦችን በሶስት part አስቀምጦልናል። ሁሉንም አብራርተን እናያቸዋለን። በስተመጨረሻም የምስጋና meditation ን እንዴት ማድረግ እንደምንችል step by step እናያለን። መጽሐፉን ሲያስጀምረን ጸሐፊው ከመመንኮሱና ይሄን መጽሐፍን ከመጽሐፉ በፊት አንድ ያጋጠመውን ነገር ይነግረናል። ጄይ ሺቲ ማለትም ጸሐፊው የመጀመሪያ ኮሌጅ ተማሪ እያለሁ አንድ ጓደኛዬ ወደ እኔ መጥቶ አንድ መነኩሴ ንግግር ያደርጋል፣ እስኪ ሄደን እንታደም አለኝ ይላል። የጄም ምላሽ ፈጣንና ቀጥተኛ ነበር። ታዲያ ይሄ ከኔ ህይወት ጋር ምን ያገናኘዋል? ምክንያቱም ያ ጊዜ ወጣት ስለነበረና የመለወጥ ፍላጎት ስለነበረው የታዋቂ ሰዎችንና የ CEO ዎችን ንግግር እያሳደደ የሚሰማበት ጊዜ ነበር። አንድ መነኩሴ የሚያደርገውን ንግግር የመስማት ፍላጎትም ሆነ የሚሰማበት ጊዜ አልነበረውም። ጓደኛው ለብቻው መሄድ ስላልፈለገ እንደጨረሱ ወደ መጠጥ ቤት እንደሚሄዱና እንደሚጋብዘው ቃል ገብቶለት ተያይዘው ሄዱ። ጸሐፊው እስከ ዛሬ በፍቅር መውደቅን ማቀው በ relationship ውስጥ ነበር። የዚህን መነኩሴ ንግግር ስሰማ ግን የእውነት በፍቅር ወደቅኩኝ። በአብዛኛው ጊዜውን ስለ መስዋዕትነት ያወራ ነበር። በጣም የነካኝ ደግሞ ጥላው ለእናንተ የሚያገለግል ዛፍ መትከል የለባችሁም የሚል ንግግር ነበር ይላል። ጄይ ለዚህ መነኩሴ ያለውን አድናቆት የጨመረበት ሌላው ነገር ደግሞ ኢንዲያ ውስጥ ማንም ሊገባበት ከሚጓጓው ለመግባትም በጣም ከባድ ከሆነው IIT የተባለ የ research ዩኒቨርሲቲ መጥቶ መመንኮሱ ነበር። ጄይም ይሄ መነኩሴ ያመዋል ወይ የሆነ የገባው ነገር አለ ብዬ ደመደምኩኝ ይላል። ንግግሩ ሲያልቅ ራሴን ከሰው ጋር ስጋፋና ወደ መነኩሴው ስቀርብ አገኘሁት። ካንተ ጋር የበለጠ ቆይታ ማድረግ እፈልጋለሁም አልኩት ይላል። እንግዲህ ጄ እንደዚህ እንደዚህ እያለ በምንኩስና ህይወት በመሳቡ ከተመረቀ በኋላ ጥሩ ጥሩ የሚባሉ ስራዎች ቢገጥሙትም ምንኩስናን መረጠ። እናም በምንኩስና ወቅት ያገኛቸውን ትምህርቶችና mindset ኦች በደንብ በመጽሐፍ ውስጥ እየገለጸ እኛም ከእነሱ እንዴት ልንጠቀም እንደምንችል ያሳየናል። Part 1፣ let go፣ መልቀቅ። ይህም part አራት chapter ኦችን ይዟል። ማንነት፣ ፍርሃት፣ negativity፣ intention። Chapter 1፣ identity፣ ማንነት። አንተ ነኝ ብለህ የምታስበውን አይደለህም። አንተ ሰዎች ነህ ብለው የሚያስቡህንም አይደለህም። አንተ ሰዎች ነህ ብለው ያስባሉ ብለህ የምታስበው ነህ። የስራ ፊት፣ የጓደኛ ፊት፣ የኦንላይን ፊት፣ አንድ ሰው ነህ፣ ግን እንደየ ሁኔታዎቹ የተለያዩ ፊቶችን እየቀያየርክ ትኖራለህ። እነዚህም ተጨማሪ ፊቶች ትክክለኛ ማንነትህን አሳጥተውሃል። እንዲያውም ቆይ በደንብ እንዲገባችሁ በመጀመሪያ የምንኩስናዬ ጊዜ ምን እንደገጠመኝ ልንገራችሁ ይላል ጄ። አንድ የበቁ መነኩሴ ብዙ ጊዜ ተዘግቶ ወደ ቆየ አንድ የዕቃ ክፍል ይወስዱታል። ውስጥም እንደገቡ ወደ አንድ መስታወት እየጠቆሙ ምን ይታይሃል በማለት ይጠይቁታል። አቧራ ነው የሚታየኝ ጄ መለሰ። አቧራው በጣም ከመብዛቱ የተነሳ ጄ ራሱን በመስታወት ውስጥ ሊያይ አልቻለም ነበር። መነኩሴውም የጄ ምላሽ እንደሰሙ አቧራውን በእጃቸው እጀታ መታ መታ አደረጉት። አቧራውም የጄን አፍንጫና አፍ ሞላ፣ ያስለውም ጀመር። አየህ፣ ማንነትህ በአቧራ የተሸፈነ መስታወት ነው። በመጀመሪያ መስታወቱ በአቧራ ስለተሸፈነ ትክክለኛ ማንነትህ ተሸፍኖ ነበር። አቧራውን ማጽዳት እንዳየኸው አስደሳች ነገር አይደለም። ነገር ግን ትክክለኛ ማንነትህን ማየት የምትችለው ያኔ ብቻ ነው በማለት አስተማሩት። Chapter 2፣ negativity፣ አሉታዊነት። ውድድር፣ ወቀሳ፣ አቃቂር ማውጣት ዋነኞቹ የአእምሮ ካንሰር እንደሆኑ እየነገረን negativity ም ልክ እንደ ተላላፊ በሽታ ስለሆነ ከቀጣዮቹ ሰዎች ራሳችሁን ጠብቁ ይለናል። አንደኛ complainers፣ ወቀሳ የሚያበዙና መፍትሄ ለማምጣት የማይጣጣሩ። ሁለተኛ cancelers፣ ጥሩ ነገርም እየነገርናቸው ነገር የሚያጣምሙ። ዛሬ በጣም አምሮብሻል፣ ትላንት አላማረብኝም ነበር ማለት ነው። ሶስተኛ casualties፣ ሁሌም ዓለም ከነሱ ተቃራኒ የቆመች የሚመስላቸውና ችግሮቻቸውንም አምኖ ከመቀበል ይልቅ በሌላ ሰው ለማሳበብ የሚሞክሩ። አራተኛ critics፣ ትንሽ ለየት ያለ ሀሳብ ያለው ሰው ሲያዩ ዝም ብለው ወደ ወቀሳ የሚሄዱ። አምስተኛ commanders፣ እነሱ የማያደርጉትን ከኛ የሚጠብቁ፣ ጠፍተዋል ግን አስቀድመው ጠፋህ የሚሉን። ስድስተኛ competitors፣ ያላቸውን ነገር በራሱ ከማጣጣም ይልቅ ከውድድር ውስጥ ደስታን የሚሹ። ሰባተኛ controllers፣ ምርጫዎቻችንንና የምናከናውናቸውን ነገሮች እኔ ካልወሰንኩላችሁ የሚሉ። እዚህ ጋር ግን አንድ ነገር ላሳስባችሁ ይላል ጸሐፊው። እነዚህ negative ነገሮች የሰዎቹ ባህሪ እንጂ በፍጹም እነሱ እንዳልሆኑ እወቁ። የሰው ልጅ ትክክለኛ ማንነት በጭጋግ ሊሸፈን ይችላል፣ ነገር ግን ልክ እንደ ፀሐይ ሁልጊዜም ቦታው አለ ይለናል። ካየናቸው ነገሮች ውስጥ ላይዋጥላችሁ የሚችል ነገር ይኖራል። ለምሳሌ በአብዛኛው ሰው ውድድር አያስፈልግም የሚለው አይዋጥለትም። ትክክለኛው ተፈጥሯችን የውድድር ወይም ደግሞ የሽሚያ አልነበረም። መልካሙ ሁሉ ተፈጥሮልን እንድናስተዳድር እና እንድንገዛ ተነግሮን ነበር። እኛ ደግሞ 95% የዓለም ሀብት በ5% ሰዎች እንዲገኝ አድርገን artificial እጥረት ፈጥረናል። በአጭሩ ፍላጎታችንን ለዚህ artificial እጥረት ካስገዛን ከማንነታችን ርቀን በእጦት ውስጥ እንኖራለን። ከዚህ artificial ኑሮ በላይ መሆናችንን ስናምን ደግሞ የተፈጠርንለትን የመትረፍረፍ ኑሮ መኖር እንጀምራለን። Chapter 3፣ ፍርሃት። እንኳን ምድር ወደ ተባለ ሆቴል በሰላም መጣችሁ። አእምሯችሁ አንዴ ፍርሃት ብሎ ከጮኸ ሰውነታችሁ ይሽመደመዳል ይላል ጸሐፊው። ነገርየው እውነትም ይሁን ውሸት አእምሯችን ካመነበት አመነበት ነው። ለምሳሌ አንድ አስፈሪ ፊልም እያየን ፊልሙ ውሸት መሆኑን እናውቃለን። ነገር ግን ፊልሙን ከልባችን የምናይ ከሆነ አእምሯችን አምኖ ተቀብሎ ፈርቶ ያስፈራራናል። ልክ እንደዚሁም አዲስ ህይወት ልንጀምር ስንልና ልንለወጥ ስንል የሚከሰተው ይሄው ነው። አእምሯችን እየመረጠ አዲሱ ህይወታችን ውስጥ ሊኖሩ የሚችሉ ችግሮችን ነቅሶ እያየ ፈርቶ ያስፈራናል። ቅድም እንዳልነውም አእምሯችን ፈርቶ እኛ መንቀሳቀስ ስለማንችል እዛው ያለንበት ሳንለወጥ እንቀራለን። ፍርሃት ደግሞ ከኛ የሚፈልገው ብቸኛው ነገር እውቅና እንድንሰጠው ነው። ለምሳሌ አንድ ጥልቅ ገደል ጫፍ ላይ ብንቆም እንፈራለን። አእምሯችንም እንድንፈራ ያደረገን ለክፋት ሳይሆን እወቅልኝ፣ ለህይወትህ አደጋ ሊፈጥር የሚችል ቦታ ነው የቆምከው ለማለት ነው። አይ አልሰማህም ብንለውም እስኪያዞረን ድረስ ፍርሃታችንን ይጨምረዋል። ስለዚህ ብቸኛ ፍርሃት የሚሸነፍበት መንገድ አይ አልፈራሁም ማለት ሳይሆን ለአእምሯችን አዎ ያስፈራል፣ ልክ ነህ፣ ሰምቼሃለሁ ማለት ነው። ለምሳሌ አዲስ ቢዝነስ ልንጀምር ብለን አእምሯችን ትከስራለህ እኮ እያለ ሲያስፈራራን አይ በፍጹም ብሎ ፍርሃታችንን ለማስወገድ መሞከር ሳይሆን አዎ ልክ ነህ፣ እነዚህ እነዚህ ክስረቶች ሊኖሩ እንደሚችሉ አይቻለሁ፣ ለእነሱም ደግሞ እዘጋጃለሁ ብሎ መመለስ። ጸሐፊው ትልቁ የፍርሃት መንስኤ attachment ማለትም ደግሞ ነገሮች ላይ መጣበቅ መሆኑን እየነገረን በአጠገቦቻችሁ ያሉ ሁሉም ነገሮች ቤተሰቦቻችሁም ሆነ ቤታችሁን ጨምሮ እዚህ ስትመጡ በኪራይ እየተሰጣችሁ እንጂ ለዘላለም የእናንተ እንዳልሆኑ ንገሩት። ደግሞም ይሄን የመሰለ ምድር ወደ ተባለ ሆቴል ለ vacation ስለመጣችሁ እንኳን ደስ አላችሁ፣ ህይወትን አጣጥሟት ይለናል። የ part 1 መጨረሻ chapter 4፣ intention። እዚህ ጋር በጥቅሉ የሰው ልጅ አንድን ነገር እንዲያደርግ ወይም እንዳያደርግ አራት motivate የሚያደርጉት ነገሮች እንዳሉ ይናገራል። አንደኛ fear፣ ፍርሃት፣ የህመም ፍርሃት ሊሆን ይችላል። ድህነትን መፍራት፣ ገሃነብን መፍራት፣ ሞትን መፍራት። ሁለተኛ desire፣ ፍላጎት፣ ሀብትን መፈለግ ይሆናል፣ ስኬትን መፈለግ፣ ደስታን መፈለግ። ሶስተኛ duty፣ ግዴታ፣ ከኃላፊነትና ትክክለኛውን ነገር ለመስራት ካለ ፍላጎት የመነጨ። አራተኛ love፣ ፍቅር፣ ሰዎችን ከመርዳትና ከመንከባከብ የመነጨ። ጸሐፊውም ከነዚህ ከአራቱ የመጨረሻዎቹ ሁለቱ ለህይወታችን አስፈላጊ እንደሆኑ ይናገራል። የመጀመሪያዎቹ ሁለቱን ስናይ ከፍርሃት የመጣ motivation ለመጀመሪያ ሊያነቃቃም ቢችልም ቀስ እያለ ግን እየቆየ ያሽመደምደናል። ከፍላጎት የመጣ motivation ም ደስታን ከውስጥ የሚገኝ ሳይሆን ከውጪ የሚገኝ ነው የሚል ቅዠት ውስጥ ይከተናል። Duty ና love ን ስናይ ደግሞ ብዙዎቻችን የተለያየ ጎል አለን። ነገር ግን ሁላችንንም ትርጉም ያለው ህይወት መኖርና በሀሴት ውስጥ መኖር መፈለጋችን አንድ ያደርገናል። ይሄን ደግሞ ለማድረግ ብቸኛው መፍትሄ ለራስ ብቻ ከማሰብ አንድ እርምጃ ከፍ ብሎ አገልግሎትን ማድረግ መጀመር ነው ይለናል። Part 2 grow፣ እድገት ይለናል። Purpose፣ routine፣ the mind እና ego የሚሉ chapter ኦችን ይዟል። The mind ላይ ስንደርስ አእምሯችንን እንዴት በቀላሉ መግዛት እንደምንችል በደንብ አብራርተን እናያለን። Chapter 5 purpose፣ አላማ። በአብዛኛውን ጊዜ passion ኤን እየኖርኩ ነው ወይም ደግሞ passion ኤን መኖር ፈልጋለሁ እንላለን። ጸሐፊው ደግሞ እነዚህን ሁለት ነገሮች ይውልኝ ይላል። አንደኛ፣ ሰዎች ስለ ስራችን ጥሩ ሲናገሩ ብቻ ደስተኛ የምንሆን ከሆነ በስራችን በራሱ passionate አለመሆናችንን አመላካች ነው። ሁለተኛ፣ በምንሰራው ስራና በብቃታችንም እኛ ደስተኛ ሆነን ነገር ግን ያ ስራ ማንንም ግድ ካልሰጠው passion ኣችን ከ purpose ማለትም ከዓላማ ውጪ ነው ይለናል። ከሁለት አንዱም ከጎደሉ ጥሪያችንን እየኖርን አይደለም። በአጭሩ ጥሪያችንን ኖርን ማለት የምንሰራው ስራ ከሚያስገኝልን ገንዘብና ከሚያስገኝልን እውቅና ውጪ በራሱ የሚያስደስተንና ሰዎችንም የሚጠቅም ሊሆን ይገባዋል። ጥሪያችንንም ለማግኘት አእምሯችን የሚለንን መስማት ትተን የልባችንን መሻት ማዳመጥና ሰውነታችንም ላይ የሚፈጠሩብንን ስሜቶች ማዳመጥ እንደሚገባን ጸሐፊው ያስቀምጣል። ጥሪያችንንም መኖር ስንጀምር ሰውነታችን ላይ የሚፈጠሩ ስሜቶች ቀጣዮቹ ናቸው። አንደኛ alive፣ ህይወትን እንደ አዲስ የማጣጣም ስሜት። ሁለተኛ flow፣ ከህይወት ጋር መታገል ሳይሆን አብሮ እንደ መጓዝ ያለ ስሜት። ሶስተኛ comfort፣ ሰዎች ቢመጡም ቢሄዱም የመሞላት ስሜትን መላበስ። አራተኛ consistency፣ ቢደጋገምም ራሱ ሁሌም አዲስ ስሜትን መስጠት። አምስተኛ positivity and growth፣ ከውድድር የጸዳ የእድገት ስሜት። Chapter 6፣ routine። Location has energy, time has memory። ቦታ energy አለው፣ time ደግሞ ትውስታ ይላል ጸሐፊው። በአብዛኛው 10 ህይወት ለዋጭ የጠዋት ልምዶች ወይም ደግሞ 10 የማታ ልምዶች የሚሉ ቪዲዮዎችን በየቦታው እናያለን። ጸሐፊው ደግሞ ዋናው ቁልፍ የቦታንና የሰዓትን ሚስጥር ማወቅ ነው ይለናል። አንድ ልምድ እንዲሆንብን የምንፈልገውን ድርጊት ስናከናውን በተመሳሳይ ቦታና በተመሳሳይ ሰዓት ማከናወን። Chapter 7፣ the mind። አእምሮ በጊንጥ ከተነደፈና መንፈሶችም ከሚያሳድዱት ከሰከረ ጦጣ ጋር ተመሳሳይ ነው ይላል ጸሐፊው። መረጋጋት የማይፈልግ፣ ዝም ብሎ ከሀሳብ ሀሳብ የሚዘል፣ ዝም ብሎ ይሄ ነገር ቢከሰትስ እያለ የሚጨነቅ። አእምሯችንን ለመረዳት ዋነኛው ቁልፍ አእምሯችንን እንደኛ ሳይሆን እንደ ሶስተኛ ወገን አድርጎ ማየት መቻል ነው። ከዛም ከጓደኛችን ጋር እንደምናወራው ከሱ ጋር ማውራት ወይም ከጠላታችን ጋር እንደምንደራደረው ከሱ ጋር በመደራደር ሰላማችንን ማውረድ። ይህም በደንብ እንዲገባን ጸሐፊው አእምሯችንን ለሁለት ከፍሎ ያሳየናል። የመጀመሪያው monkey mind ህፃኑ፣ ሁለተኛው monk mind የበሰለው። ህፃን ልጅ አንድን ነገር ከፈለገ ነገርየው ጠቃሚም ይሁን አይሁን በግድ ያን ነገር ካላገኘሁ ብሎ ያለቅሳል። ነገርየውንም ሲያገኝ ትንሽ በሱ ይጮትና ወዲያው ደግሞ በመሰልቸት ይተወዋል። እኛም challenge ሲገጥመን ይሄ የህፃን አእምሯችን ይነሳበታል ይላል ጸሐፊው። ለምሳሌ አንድ ሰው ቢሰድበን ዝም ከማለት ወይም ደግሞ የሰደብከው እኮ እኔን አይገልጸኝም ከማለት ከለቅሶ የማይተናነስ ጩኸት እየጮህን ምላሽ እንሰጣለን። ወይም በዝምታ ነገሩን እያብሰለሰልን ወደ ውስጥ እናለቅሳለን። Monk mind ኣችንንም ካላዳበርን በዚህ ህፃን አይምሮ ለዘላለም ስንመራና ስናለቅስም እንኖራለን ይለናል ጸሐፊው። አንድንም ድርጊት ለምን እንዳደረግን ስለማናቅ ለምንድን ነው እንደዚህ ያደረግኩት፣ ለምንድን ነው ይህን ነገር ማቆም ያቃተኝ እንላለን። ጸሐፊው አእምሯችሁን ለመረዳት ዋነኛው ቁልፍ የውስጥ ድምጾቻችሁን ማዳመጥ መጀመር ነው እያለ በቀጣዩ ምሳሌ የአእምሯችንን አሰራር በደንብ አድርጎ ያሳየናል። አንድ በአምስት ፈረስ የሚጎተት ሰረገላ በአእምሯችሁ ሳሉ። ሰረገላው ሰውነታችንን ይወክላል። አምስቱ ፈረሶች አምስቱ የስሜት ህዋሶቻችንን፣ ልጓሙ አእምሯችንን፣ የሰረገላው ነጂ ደግሞ intellect ማለትም አሳቢ ማንነታችንን። ይህንም አብራርተን ስናየው ብዙውን ጊዜ ነገሮችን አስበንባቸው ሳይሆን በልምድና በዘፈቀደ እናደርጋለን። ይህም የሚከሰተው አሳቢ ማንነታችን ሲያንቀላፋ ልጓሙን ፈረሶቹ ራሳቸው መቆጣጠር ይጀምራሉ። ማለትም የስሜት ህዋሶቻችን እኛን መቆጣጠር ይጀምራሉ። ሰረገላውም ማለትም ሰውነታችንንም ወደ ፈለጉበት ይወስዱታል። እነዚህ ፈረሶች ተቆጣጣሪያቸው ስላንቀላፋ ትክክለኛ የሚሄዱበትን አቅጣጫ አያውቁም። የሚያምር ሳር ሲያዩ አጎንብሰው ይግጣሉ። ድንጋይም ሲያጋጥማቸው ዘለው ለማለፍ ይሞክራሉ። ድንጋዮቹ ግን ከኋላ ያለውን ሰረገላ ይምቱት አይምቱት መጨነቅ የነሱ ጉዳይ አይደለም። መዳረሻቸውንም ሳይሆን ጊዜያዊ ፍላጎታቸውን ያያሉ። ልክ በተመሳሳይም የእኛ የስሜት ህዋሶች ከኛ ቁጥጥር ውጪ ሲሆኑ በምግብ፣ በገንዘብ፣ በስልጣን ይነቃቃሉ። ነጂው ሲነቃስ ልጓሙ በሱ ቁጥጥር ስር ይሆናል። መዳረሻውንም ስለሚያውቅ ትክክለኛ አቅጣጫውን ይዞ ይጓዛል። ፈረሶቹም ሳር ስላዩ ብቻ እንዲግጡ አይፈቅድላቸውም። የሚያስፈልጋቸው ምግብና እረፍት በሚያስፈልጋቸው ሰዓት ያቀርብላቸዋል። በአብዛኛው ህይወታችን እየተመራ ያለው በአምስቱ የስሜት ህዋሶቻችን ነው። አይምሯችንንም ለማረጋጋት ቀላሉ ዘዴ አይ በቃ አረጋጋለሁ ማለት ሳይሆን ህይወታችንን ለስሜት ህዋሶቻችን አሳልፈን አለመስጠትና የስሜት ህዋሶቻችንንም ከሚያነቃቁ ነገሮች መቆጠብ ነው። ለምሳሌ ህይወታችንን ከቲክቶክ ወይም ደግሞ ከ social media ለሚገኝ ደስታ አሳልፈን ሰጥተን አይ የምፈልገውን ህይወት እመራለሁ ማለት አንችልም። አእምሯችንንም ለመረዳት ስለ subconscious mind በጥቂቱ መረዳት ያስፈልጋል። አእምሯችን አስቀድሞ ስለ relationship፣ ስለ ገንዘብ፣ ስለ ራሳችን፣ ብቻ ስለ ሁሉም ነገር አምኖ ተቀብሎ የያዛቸው ሀሳቦች አሉ። እነዚህ ሀሳቦች በአብዛኞቹ በልጅነታችን የተነገሩን ወይም ደግሞ በልጅነታችን ሲደረግ ያየናቸው ሲሆኑ ጥቂቶቹ ደግሞ ካደግን በኋላ በድግግሞሽ የተነገሩንና experience ያደረግናቸው ናቸው። ለምሳሌ ከልጅነቷ ጀምራ ውይ አንቺማ አታምሪም እየተባለች ያደገች ልጅ አሁን ላይ ካደገች በኋላ ወይኔ ስታምሪ ብትባል አእምሯ ውስጥ የሚመጣው አዎ አምራለሁ የሚል ሳይሆን ውይ መልካም ሰው ስለሆነ እኮ ነው እንደዚህ ያለኝ የሚል ነው። እዚህ ጋር በደንብ ብትሰሙኝ ደስ ይለኛል። እኛ ለመለወጥ እየፈለግን ውስጣችን ግን አትችልም፣ ሰነፍ ነህ፣ ይሄ እኮ ላንተ አይገባም የሚሉ ድምጾችን ሲያሰማን አንድ ማድረግ ያለብን ብቸኛ ነገር ይህን ድምፅ የሚፈጥረው ያላደገው ሕፃኑ አእምሯችን መሆኑን አውቀን እሱን ለማሳደግ መስራት ነው። ለምሳሌ ልጃችን መጥቶ እኔ እኮ ሰነፍ ነኝ ቢለን ምንድን ነው የምናደርገው? አዎ የማትረባ ሰነፍ ነህ አንለውም። እንዴ አንተ የኔ ልጅማ በጣም ጎበዝ ነህ፣ ከሁሉም እኮ ትበልጣለህ እንለዋለን። ልክ ይህን እንዳልነው ግን ልጃችን አዎ በቃ ጎበዝ ነኝ ብሎ ከአንዳንድ አይቀበልም። አሁንም ከኛ ምን ይጠበቃል? ደጋግመን ጉብዝናውን መንገር። መንገርም ብቻ ሳይሆን ትንሽዬ የጎበዝ ልጅ የሚመስሉ ስራዎችን ሲሰራ በስሜት ጎበዝ የኔ ጀግና ልጅ እያልን ማድነቅ። አዎ እኔማ ጎበዝ ነኝ ማለት እስኪጀምርም ይሄን ነገር መደጋገም። ስለዚህ ለራሳችንም ይህንኑ መንገድ መጠቀም። ሌላው የተመሰቃቀለ ህይወት እንድንኖር የሚያደርገን ደግሞ ego ነው። እሱንም በቀጣይ እናያለን። ስለ subconscious mind የበለጠ ማወቅ ከፈለጋችሁ The Power of Subconscious Mind ላይ የሰራሁትን ቪዲዮ በስተመጨረሻ አስቀምጥላችኋለሁ። ቆይታችን አሪፍ ከሆነ subscribe እያደረግን ወደ ego እንሄዳለን። Chapter 8፣ ego። በአብዛኛው ህይወታችንን የምናቃጥለው እኔ እኮ ይሄን እመስላለሁ የሚለውን ለሰዎች ለማሳየት ስንጣጣር ነው። አሪፍ ልብስ ለብሰን ደስታችን የሚመነጨው አሪፍ ልብስ በመልበሳችን ሳይሆን አሪፍ ልብስ ለብሰን ሰዎች እኛን ከማየታቸው ውስጥ ነው። ጸሐፊውም በማንነትህ ደስተኛ ከሆንክ ሰዎችን ለማሳመን አትጣጣርም ይለናል። Ego አጥብቆ ከሚያሳድዳቸው ነገሮች ውስጥ እውቅና ማግኘት፣ ሽልማት፣ ትክክል መሆን፣ ሌሎችን ዝቅ ማድረግ፣ እሱ ከፍ ማለት ይገኙበታል። Ego ን አስከፊ የሚያደርገው ነገር ደግሞ ከመሻሻል ይልቅ ሌሎች ተሻሽሏል ብለው ማሰባቸው መፈለጉ ነው። ብዙውንም ጊዜ ውይ ይሄን ነገርማ አውቀዋለሁ እንድንል ስለሚያደርገን አዲስን ነገር ለመቀበልና ለመለወጥ እንዳንችል ያደርገናል። ጸሐፊው አንድ ጥያቄ ይጠይቀናል። እስከ ዛሬ በጣም የምታምኑበትን ነገር እንደተሳሳታችሁ ብታውቁስ የሚሰማችሁ ሀፍረት ነው ወይስ ምስጋና በማለት። በአብዛኞቻችን ሀፍረት እንዲሰማን ስለማንፈልግ እንደተሳሳትን ራሱ ማመን አንፈልግም። ጥቂቶቻችን ደግሞ ነገሩን ለመቀበል ብንሞክርም ሀፍረት ይሰማናል። በጣም ጥቂቶቻችን በ ego ኣችን ያልተገዛን ግን በምስጋና ስህተታችንን ለመለወጥ ዝግጁ እንሆናለን። Part 1 እና part 2 መልቀቅ እና ማደግ ነበሩ። Part 3 እና የ meditation ትግበራችን ይቀራል። Part 3 give፣ ስጥ፣ ምስጋና፣ ግንኙነት፣ አገልግሎት የሚሉ ጠቃሚ chapter ኦችን ይዟል። አጠር አጠር አድርገን እናያቸዋለን። Chapter 9፣ gratitude፣ ምስጋና። ምስጋና በምናደርግበት ሰዓት ለውስጣችን ሞልቶልኛል፣ ደስተኛ ነኝ የሚል ትልቅ ከባድ መልእክትን እናስተላልፋለን። ይህንንም ደጋግመን ስናደርግ የእጦት ስቃዮችን ከኛ እናርቃለን። ውስጣችን ዝም ብለን በቃል ብቻ ሞልቶልኛል ስንለው ለመቀበል አዳጋች ይሆንበታል። በምስጋና አዋህደን ስናቀርብለት ግን ለመቀበል ይገደዳል። ሌላው ጸሐፊው የሚመክረን ደግሞ ከቃል ባሻገር በአገልግሎት ምስጋና መግለጽ ነው። Chapter 10፣ relationship፣ ግንኙነቶች። በሰዎች ልንሳብባቸው የምንችልባቸው አምስት ነገሮች አሉ እያለ በሰዎች ስትሳቡ ሙሉ ለሙሉ በሰውየው ተስቤያለሁ ወይስ በሆነ part ኡ ነው የተሳብኩት የሚለውን እወቁ ይለናል። አንደኛ physical attraction፣ በአካል፣ በአቋም ወይም ደግሞ በ style መሳብ። ሁለተኛ material፣ ምን አላቸው በሚለውና በስልጣን ደረጃቸው። ሶስተኛ intellect፣ በአስተሳሰባቸውና በሀሳቦቻቸው። አራተኛ emotion፣ ስሜቶቻችንን የመረዳት አቅማቸው። አምስተኛ spiritual፣ ውስጣዊ መንገዶቻችሁ ሲመሳሰሉ በማለት ይዘረዝራቸዋል። አስቀድመህ የምትፈልገውን በግልጽ ካላወክ የተሳሳተ መልእክት ስለምታስተላልፍ የማይሆንህ ግንኙነት ውስጥ ትወድቃለህ ይለናል። ይህም ነገር የምትፈልገውንና ራስክን በግልጽ እስካላወክ ድረስ በድግምጋሚ ይቀጥላል። Chapter 11፣ service፣ አገልግሎት። የህይወት ትልቁ ዓላማ አገልግሎት መስጠት ነው። ከተፈጥሮ እንማር ራሱ ብንል ተፈጥሮ ሁልጊዜ እንደሰጠች ነው ይላል ጸሐፊው። በእርግጠኝነት ሲደግምልንም እሳት ሙቅ እንደሆነው፣ ፀሐይም ብርሃንና ሙቀት እንደሆነችው የሰው ልጅ essence አገልግሎት ነው እያለ፣ ነገር ግን ውጫዊው ዓለም ይህን ስለማይነግራችሁ የተፈጠራችሁለትን አገልግሎት አስረስቷችኋል ይለናል። ከገንዘብና ከቁሳቁስ ጋር ባለን ግንኙነቶች ራሳችንን ብንፈትሽም ሶስት mode ኦችን እንደምናገኝ ያስቀምጣል። አንደኛ እጦት፣ የምችለውን ያህል ብዙ ብዙ እፈልጋለሁ፣ ለራሴ ለብቻዬም እጠቀምበታለሁ። ሁለተኛ በቂ፣ ለራሴ በቂ የሆነ ነገር አለኝ፣ ነገር ግን ለሰው የምሰጠው የለኝም። ሶስተኛ አገልግሎት፣ ያለኝን መስጠት እፈልጋለሁ፣ ተጨማሪ እፈልጋለሁ፣ ተጨማሪ እንድሰጥ። ይህንም እንዳትረሳ እያለ part 3 ን ይዘጋል። ስትለግስ ያንተ የሆነውን ሳይሆን የምትሰጠው አስቀድመህ የወሰድከውን ነው። በስተመጨረሻም ቀጣዮቹን የምስጋና meditation ማድረግ አእምሯችንን እንደሚያረጋጋው እየነገረን step ኦቹን ያሳየናል። በመጀመሪያ አመቺ የሆነ position እንይዛለን።
ወንበራችን ላይ መቀመጥ እንችላለን። ወንበራችን ላይ ቀጥ ብለን ተቀምጠን ጀርባችንን በትራስ መደገፍ እንችላለን። ሙሉ ለሙሉ በጀርባችን መተኛት እንችላለን። አይናችንን በቀስታ እንጨፍናለን። ትኩረታችንን መረጋጋትና ሰላም ላይ ብቻ እናደርጋለን። አይምሯችንም የተለያዩ ሀሳቦችን ማምጣቱ ተፈጥሯዊ ስለሆነ ለምን ሀሳቦቹ ወደ እኔ መጡ ሳንል ወደ ሰላምና መረጋጋት እንመለሳለን። ሰላም እና መረጋጋትን ወደ ሰውነታችን ለማምጣት ግንዛቤያችንን ትንፋሻችን ላይ እናደርጋለን። በውስጣችን እስከ አራት እየቆጠርን በጥልቀት ወደ ውስጥ እንተነፍሳለን። እስከ አራትም እየቆጠርን ወደ ውጭ እንተነፍሳለን። ይህንንም በውስጣችን 5 ደቂቃ ለሚመስለን ያህል ጊዜ እናደርጋለን። ራሳችንንም ዛሬ ምን የሚያስደስት ነገር ገጠመኝ ብለን እንጠይቃለን። ምናልባት ትናንሽ የሚመስሉ ነገሮችም ሊሆኑ ይችላሉ። ወደ ውስጥ አየር ስንስብ ከምስጋና ጋር እንስባለን። ወደ ውጪ ስናስወጣ ደግሞ እየተሰማን ያለ negative ስሜት ካለ እሱን አብረን እንተነፍሳለን። በህይወታችን ውስጥ የተደሰትንባቸውን ነገሮች ወደ አእምሯችን እናመጣለን። ያኔ የተሰማንን ስሜት ምን እንደሚመስል እንደነበረ በስሜት እናስታውሳለን። ይሄም ስሜት አሁን ላይ በሰውነታችን ውስጥ ሲሰማን እናዳምጣለን። ራሳችንንም እንጠይቃለን። ዛሬ ቀኔ ምን አይነት እንዲሆን እፈልጋለሁ? ለጋስ የምሆንበት፣ በራሴ confidence የሚሰማኝ፣ ትኩረት የማደርግበት፣ የበለጠ ስሜት የሰጠንንም እንመርጣለን። ቀጣዮቹንም ነገሮች ለራሳችን ሶስት ጊዜ ደጋግመን እናገራለን። እኔ በማንነቴና በምሆነው ደስተኛ ነኝ። እኔ የሚመጣልኝን ሁሉም እድል ለመቀበል ዝግጁ ነኝ። እኔ ትክክለኛ ፍቅር ይገባኛል። እኔ ባለኝ ሁሉ ለማገልገል ዝግጁ ነኝ። በስተመጨረሻም ሶስት ጊዜ ሀሴት ለሁሉም ይሁን እያልን እንጨርሳለን። መጽሐፉ ይሄን ይመስል ነበር። ስለ አእምሯችን በጥልቀት ማወቅ ከፈለጋችሁ The Power of Your Subconscious Mind የሚል ቪዲዮ አስቀምጬላችኋለሁ። እሱን ካያችሁ ደግሞ The Art of Thinking Clearly የሚል ቪዲዮ suggest አደርጋችኋለሁ። ወዳችኋለሁ። በሌላ መጽሐፍ እንገናኝ።